ንቅሳት ያለባቸው ሰለምቴዎች ናቸው። ንቅሳቱ ሊጠፋላቸው ነው ቁርአን የቀሩ ነው የሚገኙት ማለት ነው።
ሆኖም ግን ሰለምቴዎች ወደ ኢስላም ሲመጡ ይህ የማይባል ከባባድ ፈተናዎች ሲያጋጥሟቸው እንመለከታለን። እኔ ሙስሊም ሆንኩ አይደለምን? ለምንድን ነው ከመስጂድ እጅ ላይ ንቅሳት ስላለ ብቻ የምታስወጡኝ?
ቁርአን የቀሩ ነው የሚገኙት። እንግዲህ ታቶ ይጠፋላቸው ወይም ንቅሳቱ ይጠፋላቸው ነው የሚገኘው።
فبأي آلاء ربكما تكذبان؟
Muhammadar Rasulullah.
ሰውነታቸው ላይ ንቅሳት ያለባቸው ሰለምቴዎች ንቅሳቱን ለማጥፋት በግላቸው እንሞክር ቢሉ ከዋጋው ውድነትና ከመሳሪያው አቅርቦት ችግር በግል የማይቻል መሆኑን ራሳቸው ይናገራሉ። በየዙሩ ቢያንስ በ average እስከ $500 አካባቢ ይወስዳል።
እኔ ሙስሊም ከሆንኩ በኋላ ለምንድን ነው የምታገሉኝ? ንቅሳት ስላለኝ ብቻ ከመስጊድ ለምንድን ነው የምታስወጡኝ? እያለ የተከራከረ የሚገኝ ግለሰብ ነው ማለት ነውና
ሰለምቴዎችን እንባ ለማበስ ቆርጦ የተነሱ ደጋግ የአላህ ባሮችን እናስተዋውቃቸዋለን።
እንግዲህ ውድ ተመልካቾች የንቅሳቱ ህመም አለ። ያን ተቋቁሞ ነው ቁርአን የቀሩ የሚገኙት ማለት ነው። ሱብሃንአላህ።
ሰለምቴዎችን ለማገዝ የተቋቋመው ድርጅት ይህን ከግምት በማሰብ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬ በአይነቱ ልዩ የሆነ ቪዲዮ ነው መርጬ እናንተ ያመጣሁላችሁ። የዛሬ ቪዲዮ ሁሉንም ሙስሊም ይመለከታል። በይበልጥ ግን ሰለምቴዎችን ነው። ሰለምቴዎች ስንል ምናልባትም በየአካባቢያችን ወደ ኢስላም የመጡ የተለያዩ እህቶችና ወንድሞች ጫና እየደረሰባቸው ይገኛል። በመስጊዶች ላይ መገለል ሁሉ እየደረሰባቸው ይገኛልና ያን አስመልክቶ አንድ የሚገርም ስራ እየተሰራላቸው ይገኛል። ለመሆኑ ይሄ ስራ ምንድን ነው የሚለውን ነገር በዚህ ቪዲዮ የምንመለከት ይሆናል ማለት ነው። ሁላችሁም ቪዲዮውን ግን like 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 share ማድረጋችሁን እንዳትረሱ። ይህ ቪዲዮ ብዙዎች ጋር ደርሶ ምናልባትም ሀሳቡን በየቦታው እንዲከውኑት እመኛለሁኝ። ሁላችሁም like share እያደረጋችሁ ከዛ ባሻገሩ ተመልካቾቼ እዚህ screen ላይ የምትመለከቱት የፌስቡክ account የኔ ነው። Add ማድረግ ትችላላችሁ። አንዳንድ ነገሮችን በዛ በፌስቡክ account ስለማስተላልፍ add እያደረጋችሁ መከተል ትችላላችሁ ማለት ነው። አሁን በቀጥታ ወደ ቪዲዮ ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ ለሰለምቴዎች የተሰሩ ካሉ ስራዎች መካከል በጥቂቱ የተወሰኑትን ማሳያችሁ ይሆናል። ይህ ሀሳብ ሁሉም ዘንድ መድረስ ስላለበት share ማድረጋችሁ እንዳትረሱ፣ like ማድረጋችሁ እንዳትረሱ። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን የዛሬው ቪዲዮ በአይነቱ ልዩ ነው። ምናልባትም ከዚህ ቀደም የብዙዎቻችሁ ጥያቄ የነበረው ሰለምቴዎች ወደ ኢስላም ከመጡ በኋላ ለምን ንቅሳታቸውን አያጠፉም? ሙስሊም ሆነዋል። ታዲያ ሰውነታቸው ላይ ያለውን ንቅሳት ለማስወገድ ምን ከበዳቸው? አላህስ በዚህ አይጠይቃቸው ምን ብላችሁ በተለያዩ social media ዎች ላይ ጥያቄን ስታነሱ አሊያም በውስጣችሁ ስታስቡ እንደነበር ይገመታል። ዛሬ ለነዚህ ሁሉ ጥያቄዎቻችሁ መልስ የሚሆንን አንድ አስገራሚ ቪዲዮ ልጋብዛችሁ። ሙስሊም ያልነበሩ የተለያዩ ወንድም እህቶቻችን ከኢስላም በፊት በነበራቸው የጃሂልያ diary ወይንም ባለፈው ህይወታቸው ብዙ ወንጀሎችን ሊፈጽሙ ይችላል። ነገር ግን በሙሉ እምነት ወደ ኢስላም ከመጡ በኋላ በእውነተኛ ጸጸት ወይንም ተውበት ያለፈው ወንጀል በሙሉ እንደሚጸዳ የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ በግልጽ ያበስረናል። ኢስላም ከሱ በፊት የነበረን ህይወት ያጸዳል። ይህ ደግሞ ትልቅ ብስራት ነው። ሆኖም ግን ሰለምቴዎች ወደ ኢስላም ሲመጡ ይህ የማይባል ከባባድ ፈተናዎች ሲያጋጥሟቸው እንመለከታለን። ከነዚህም መሃል ባለማወቅ ባለፈው የጃሂልያ ህይወታቸው ላይ በፈጸሟቸው አንዳንድ ስህተቶች ከማህበረሰቡ ሲገለሉ፣ እንደ ነውረኛ፣ እንደ ወንጀለኛ ሲሰደቡ፣ ሲገለመጡ እናያለን። ሌላው ቀርቶ በመስጂድ ውስጥ እንኳ መገለል ያጋጠማቸው ታዋቂ ሰለምቴዎች በመረጃ አስደግፈው ለምን ሲሉ ጠይቀዋል።
I'm not a Muslim because I have tattoos, but they look like.
እኔ ሙስሊም ሆንኩ አይደለምን? ለምንድን ነው ከመስጂድ እጅ ላይ ንቅሳት ስላለ ብቻ የምታስወጡኝ? በገዛ በራሴው ማህበረሰብ ሙስሊም በመሆኔ መገለሌ ሳያንስ እንዴት በሙስሊም ኢማሞች ከመስጂድ እባረራለሁ? በጣም አፈርኩ፣ አዝኛለሁ። አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ።
ውድ ተመልካቾቼ ይህ ታዋቂ ሰለምቴ ነው። ብዙዎቻችሁ ታውቁታላችሁ። ዳዒም ነው። የተለያዩ የጎዳና ዳዕዋዎችን የሚያደርጋል። ነገር ግን በየገባበት መስጂድ ውስጥ የሚያጋጥመው አንድ ነገር አለ። ይህም ነገር ምንድን ነው? እዚህ ጋር ንቅሳት ስላለው ብቻ ያገሉታል፣ ምን ይሉታል፣ ልክ እንደሌላ ባዕድ ሰው አድርጎ ነው የሚመለከቱት፣ ይጠራጠሩታል ምናምን። እና እኔ ሙስሊም ከሆንኩ በኋላ ለምንድን ነው የምታገሉኝ? ንቅሳት ስላለኝ ብቻ ከመስጊድ ለምንድን ነው የምታስወጡኝ? እያለ የተከራከረ የሚገኝ ግለሰብ ነው ማለት ነውና ሱብሃንአላህ በጣም ይገርማል። እንቀጥል።
Because I have tattoos? Fear Allah. Fear Allah.
አሁን በቀጣይ የምንመለከታቸው በርካታ ቪዲዮዎች ይኖራሉ። ሰለምቴዎችን እንባ ለማበስ ቆርጦ የተነሱ ደጋግ የአላህ ባሮችን እናስተዋውቃቸዋለን። አልሂጅራ ሰለምቴዎች ላይ ትኩረት አድርጎ የተለያዩ መልካም ተግባራቶችን የሚሰራ ኢስላማዊ ድርጅት ሲሆን በዋነኝነት ደግሞ አዳዲስ ሙስሊሞች ወደ ኢስላም ሲመጡ ሰውነታቸው ላይ የሽርክ ንቅሳት ወይንም የተለያዩ የፎቶ፣ የጽሁፍ፣ የምልክት ንቅሳቶችን በነፃ የማጥፋት መርሃ ግብር በተለያዩ ዓለማችን ክፍሎች ይሰራል። ግን ዋነኛ የሚባሉ መስፈርቶች አሏቸው። ከነዚህ መካከል አንደኛ፣ በግልም ይሁን በጀማዓ ቁርአን መማር ለጀመሩና ከተለያዩ ተዛማች በሽታዎች ነፃ መሆናቸውን የሚያረጋግጡ የዶክተር ማስረጃ ሊኖራቸው ይገባል። ምክንያቱም ንቅሳት በማጥፋት ሂደት ላይ ላሉ ህመሞች ቀድሞ ካለባቸው ህመም ጋር ተደርቦ እንዳይጎዳቸው በመታሰብ ነው። ሰውነታቸው ላይ ንቅሳት ያለባቸው ሰለምቴዎች ንቅሳቱን ለማጥፋት በግላቸው እንሞክር ቢሉ ከዋጋው ውድነትና ከመሳሪያው አቅርቦት ችግር በግል የማይቻል መሆኑን ራሳቸው ይናገራሉ።
We gotta talk about this. So many people think it's easy to remove tattoos, but
ብዙዎች እንደሚያስቡት ንቅሳት ማጥፋት ቀላል ያደርጉታል፣ ግን ቀላል አይደለም። ሌላው ንቅሳትን ለማጥፋት በጣም ውድ ነው። በየዙሩ ቢያንስ በ average እስከ $500 አካባቢ ይወስዳል። ትልልቅ ንቅሳቶችን ለማጥፋት ደግሞ 10 ዙር አካባቢ ይወስዳል። ያ ደግሞ የአንድ ሙሉ የሐጅ ዋጋ ይወስዳል። በተጨማሪ ከዋጋ ውድነት ባሻገር ንቅሳቱ ሲጠፋ በጣም ከባድ ህመም አለው። በቆዳና በጅማት ላይ ጉዳት ሊያደርስ ሁሉ ይችላል። አልሂጅራም ሰለምቴዎችን ለማገዝ የተቋቋመው ድርጅት ይህን ከግምት በማሰብ ሰውነታቸው ላይ ንቅሳት ያላቸውን ሰለምቴዎች ንቅሳቱን በዘመናዊ ቴክኖሎጂዎች ለማጥፋት ያለምንም ክፍያ፣ ቅድሚያዊ መስፈርቱም የቁርአን ትምህርትን ለጀመሩ ወንድም እህቶች አገልግሎቱን እየሰጠ ይገኛል። ማሻአላህ እንዴት ደስ ይላል! ተመልከቱ፣ ንቅሳቱ ከሰውነታቸው እየጠፋ እነሱ ቁርአን እየቀሩ ይገኛል። ሙሉ ቪዲዮውን አብረን እንመልከት።
فبأي آلاء ربكما تكذبان. رب المشرقين.
ውድ ተመልካቾች እንግዲህ አሁን screen ላይ የተመለከትነው የምንገኘው ንቅሳት ያለባቸው ሰለምቴዎች ናቸው። ንቅሳቱ ሊጠፋላቸው ነው፣ ቁርአን እየቀሩ ነው የሚገኙት ማለት ነው። ንቅሳቱ እየጠፋላቸው ቁርአን ይቀራሉ። ሱብሃንአላህ ምን ያክል ጥንካሬ! አላሁ አክበር።
برزخ لا يبغيان. فبأي آلاء ربكما تكذبان.
የጃሂልያ diary እኮ በጣም ጠባሳው ከፍተኛ ነው። ሱብሃንአላህ ጠባሳው አይለቅም። ይህ የጅህልና ከባድ ነው።
Asyhadu alla ilaha illallah wa asyhadu ala anna Muhammadar Rasulullah.
Anna Muhammadar
አላሁ አክበር። ቁርአን የቀሩ ነው የሚገኙት። እንግዲህ tattoo ይጠፋላቸው ወይም ንቅሳቱ ይጠፋላቸው ነው የሚገኘው። ማሻአላህ አላህ ያበርታችሁ፣ አላህ ያበርታችሁ። ከባድ ነው፣ ህመም አለው፣ በጣም ከባድ ህመም አለው ሲጠፋ። እንግዲህ እንደምንመለከተው tattoo እየጠፋላቸው እነሱ ቁርአን እየቀሩ ነው የሚገኙት። አላሁ አክበር፣ አላሁ አክበር። አላህ ያበርታችሁ፣ አላህ ያበርታችሁ። ንቅሳቱ በመጥፋት ላይ ነው የሚገኘው፣ እነሱም ቁርአን እየቀሩ ነው የሚገኙት። ሱብሃንአላህ። አላሁ አክበር። ጥንካሬ ማለት እንደዚህ ነው። እንግዲህ ውድ ተመልካቾች የንቅሳቱ ህመም አለ። ያን ተቋቁሞ ነው ቁርአን እየቀሩ የሚገኙት ማለት ነው። ሱብሃንአላህ አላህ ያበርታችሁ። ውድ ተመልካቾች እንግዲህ ቪዲዮን ተመልክተን ተመልሰን ተገናኝተናል። እንዴት አገኛችሁት ይሄን ሀሳብ? ለመጀመሪያ ጊዜ ነው እንግዲህ ይህ ሀሳብ በሰለምቶች ላይ እየተደረገ ያለው ማለት ነው። ሱብሃንአላህ በጣም የሚያስደስትና ያወደድኩት ተግባር ነው። ምናልባትም ይህ ተግባር በዓለም አቀፍ ደረጃ እየተዛመተ ይገኛል። በተለያዩ ቦታዎች ላይ ይህ ተሞክሮ እየተሞከረ ይገኛል ወይንም የተፈጸመ ይገኛል እና በጣም ደስ የሚል ተግባር ነው። ሀገራችንም ላይ ኢንሻአላህ በቅርቡ ይኖራል ብዬ ተስፋ አደርጋለሁኝ። ምናልባትም ይህን የምትመለከቱ ባለ ሀብቶች ትልቅ ስራ አገኛችሁ ብዬ አስባለሁ። ትልቅ አጅር የሚያስገኝ ስራ ነው። ሱብሃንአላህ እነዚህ አይነት ነገራቶች እየተፈጸሙ ነው የሚገኙት በሰለምቴዎች ላይ እና ያን ነገር ለማጥራት ሲባል ያለባቸውን ጠባሳ ምንም ያክል ዋጋ ቢከፈልበትም ነገር ግን እነሱን ወደ ኸይር ጎዳና ወደ ቁርአን በማምጣት ንቅሳቱ እንዲጠፋ እያደረጉላቸው ይገኛሉ። ይህ ተሞክሮ በዓለም አቀፍ ደረጃ ሊዛመት ይገባል። በየሁሉም ቦታዎች ላይ አህለል ኸይሮች ባለ ሀብቶች በዚህ ተግባር ላይ ሊሳተፉ ይገባል የሚል ጥሪ ያለኝ ማለት ነው። ከሌላ እምነት ወደ ኢስላም የሚመጡ እህቶቻችን እና ወንድሞቻችን እንዳይሰማቸው በቃ ይህን ሲመለከቱት ሁል ጊዜ የድሮ diary ያቸው ወይም የድሮ ህይወት ትዝታቸው እንዳያስታውሱ ማድረግ አለብን ማለት ነው።
አንዳንዶች እኮ አሉ ወላሂ መስጊድ ውስጥ ገብተው ለመስገድ የሚሳቀቁ አሉ። ለምን? እጃቸው ላይ የሽርክ ንቅሳት ስላለው ወይም ደግሞ የሆነ አላስፈላጊ ምልክቶች ስላላቸው የድሮ ሲከተሉት በነበረበት ሃይማኖት ላይ ማለት ነው ከጎናቸው የሚያያቸው ወይም የሚመለከታቸው ሙስሊም ይጠራጠራቸዋል። ሊሰልለን የገባው ማለት ነው፣ ሙስሊም አይመስለኝም ይሄ፣ ኧረ በትክክል ያመን አይመስለኝም፣ ሊሰልል ነው የመጣው እስከ ማለት ደረጃ ሁሉ የሚደርሱ አሉ። በሙስሊሞችም አይፈረድም። ምክንያቱም መቼ ስለምንም እስካላጣራ ድረስ ላያቅ ስለሚችል ሱአ ዙን ውስጥ ሊገባል ወይንም መጥፎ ጥርጣሬ ውስጥ ሊገባ ስለሚችል በጣም ከባድ ነው። ማለት መሳሪያው እንደዚህ የሚገኝ ከሆነና ባለሀብቶች ወደ ሀገራችን የሚያስገቡ ከሆነ ከሌላ እምነት ወደ ኢስላም የሚመጡ እህቶቻችንና ወንድሞቻችን እንዳይሰማቸው፣ ምንም አይነት ሸክ ውስጥ እንዳይገቡ በዚህ መሳሪያ ጠፍቶላቸው ሙሉ በሙሉ ወደ ኢስላማቸው ጠቅለል ብለው እንዲገቡ ማድረግ እንችላለን ማለት ነው። ሀሳቡ ስለተመቼ ነው ቪዲዮ ልጋብዛችሁ ወደድኩት። ኢንሻአላህ ሀሳቡን ይዛችሁ በየቦታው ላይ ትፈጽሙታላችሁ ብዬ አስባለሁ ማለት ነው። በስተመጨረሻም አንድ መልእክት አለኝ። ይህ መልእክት ምንድን ነው? ሰለምቴዎችን በየቦታው በምንመለከትበት ሰዓት ላይ especially በየመስጂድ አካባቢ ላይ እስላማዊ ተቋማቶች ላይ በምንመለከታቸው ሰዓት ወይንም ንቅሳት ኑሯቸው አላስፈላጊ የሽርክ ምልክቶችን ልናይባቸው እንችላለን። ነገር ግን ከምናባራቸው፣ ከምንሰድባቸው፣ ከምንገለምጣቸው ወይም ደግሞ እነሱን መገምገም፣ በቃ ይሄ የመጣው ሊሰልለን ነው፣ አይ ይቺ የመጣችው እንደዚህ ልታደርግ ነው፣ ኒቃብ ያደረገችው እንደዚህ ሰልማ እንዴት ኒቃብ ታደርጋለች፣ ልሰልል ባይሆን ወደ መስጊድ ውስጥ አትመጣም ነበር። ልክ እንደዚህ አይነት አላስፈላጊ ጥርጣሬዎችን ወይም ሱአ ዞኖችን መጥፎ የሆኑ ጥርጣሬዎችን ልናስወግድ ይገባል ማለት ነው። ማሳቀቁ እንደዚህ ማሳጣቱ ምን ማለት መሳደቡ ወላሂ ከባድ ነው። ምናልባትም የቅድሙ ወንድማችን ከመስጊድ የተባረረው በንቅሳት ምክንያት እያለቀሰ ነው የተናገረው። በጣም እያለቀሰ ነው የተናገረው። ሙሉ ቪዲዮ ብትመለከቱት እያለቀሰ ነው የተናገረው። እኔ ሙስሊም ሁኜ የለ እንዴ? ሙስሊም አይደለሁም እንዴ? ለምንድን ነው ንቅሳት ስላለኝ ብቻ ከመስጊድ የምታባሩኝ? እያለ እያለቀሰ ነው የተናገረው ማለት ነው። አምነዋል። እሱ በትክክል ማመኑን ያውቀዋል እኮ እሱ። ነገር ግን እነዛ መስጊድ ውስጥ የሚገኙ ኢማሞችና የተለያዩ ምዕመናኖች ንቅሳት ስላለበት ብቻ ሊያምኑት አልቻሉም። ከመስጊድ ውጣ ነው ያሉት። ሱብሃንአላህ፣ ይህን ያክል ደረጃ ደርሷል ሰለምቴዎችን የማንገላታት ተግባር ማለት ነው። ይህን የሚፈጽሙት በእርግጥ ሁሉም ሙስሊሞች አይደሉም። አንዳንዶች በቃ ራሳቸውን like መስጂዱ ስላለው ብቻ ሌላው አማኝ የማይመስላቸው አሉ። በቃ ከነሱ ውጭ አማኝ ያለ የማይመስላቸው አሉ። በቃ የሚገለምጡ እንደዚህ እንዲህ የሚያደርጉ ምናምን ምናምን ይለዋሉ። No يا أخي፣ አንተ ራስህን ችለህ ነህ አማኝ ሆንከው አይደል እንዴ? ሌላውን የምትገመግምበት ምንም ስልጣን የለህም። ይህ ሰለምቴ ወንድምህ ወይንም ደግሞ ሌላው ሙስሊም ወንድምህ ወደ መስጂድ የሚሄደው ለአንድና ለአንድ ተግባር ነው። እህትም ብትሆን ከነዛ የምትሄደው ለአንድና ለአንድ ተግባር ነው። እሱም አላህን በብቸኝነት ሊገዙ ነው የሚሄዱት አለ። ከቻላችሁ አግዟቸው፣ አበረታቷቸው፣ ባሉበት ነገር እንዲጸኑ ማለት ነው። ካልቻላችሁ ግን መጥፎ ምላሳችሁን ያዙላቸው። ወላሂ መጥፎ ምላስ በጣም ከባድ ነው። ብዙዎችን እየጎዳ የሚገኘው አንዳንድ ሰለምቴዎች even ሁሉ እስከ መማረር ድረስ ደረጃ ደርሰው በቃ እንደዚህ ከሆነ የምንገለመጠው፣ እንደዚህ ከሆነ እንትን የምንለው ለምን መስጂድ እንሄዳለን? በቃ ቤታችን ሆነ አላህ እንገዛለን እስከ ማለት ደረጃ ደርሰዋል። የአላህ ቤት መስጂድ ለመሄድ ሁሉ እስከ መሳቀቅ ደረጃ የደረሱት ምንድነው? በአንዳንድ አላዋቂዎች ምላስ መስጂድ ውስጥ ሲመለከቷቸው ስለሚገለምጧቸው፣ መስጂድ ውስጥ የሚመለከቷቸው የሆነ የሆነ ነገር ስለሚያደርጓቸው በዛ ምክንያት ብቻ ከመስጊድ እስከ መራቅ ደረጃ ድረስ ደርሰዋልና በተቻለ አቅም ሁላችንም ወደ አላህ ሱብሓነሁ ወተዓላ ቤት የሚሄዱ ምእመናኖችን አዛ ባለማድረግ ከቻልን እንርዳቸው፣ ካልቻልን ግን ምላሳችን በመሰብሰብ እንተባበራቸው ይገባል የሚል መልእክት አለኝ ማለት ነው። ውድ ተመልካቾቼ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።